ሸማች ማህበራት የሚቋቋሙት በዝቅተኛ ኑሮ ደረጃ ውስጥ የሚገኘውን የህብረተሰብ ክፍል የድጎማ ምርቶችን ጨምሮ ሌሎች የፍጆታ እቃዎችን በተመጣጣኝ ዋጋ በማቅረብ ህብረተሰቡን እንዲያገለግሉ ነው። በተለይ በዚህ ወቅት የዋጋ ንረቱ ከእለት ወደ ዕለት እየጨመረ በመሆኑ የኑሮ ውድነቱን በማረጋጋት በኩል የራሳቸውን ሚና ሊወጡ ይገባል። ፋና ቴሌቪዥንም ለህብረተሰቡ ከሚያቀርቧቸው የድጎማ ምርቶች በተጨማሪ የግብርና ምርቶችን በተመጣጣኝ ዋጋ ለህብረተሰቡ የሚያቀርቡ ሸማች ማህበራትን ተዘዋውሮ ቅኝት አድርጓል። ያነጋገርናቸው ሸማቾችም የኑሮ ውድነቱ ሁኔታ አሳሳቢ ደረጃ ላይ መድረሱን በማንሳት ማህበራቱ የግብርና ምርቶችን በማቅረባቸው ተጠቃሚ መሆናቸውንና ዋጋቸውም ከሌሎቹ መሸጫ መደብሮች የሚቀንስና ተመጣጣኝ መሆኑን ነግረውናል።
የወር አስቤዛ ምናምን ማድረገው ከዚህ ነው። ጥራጥሬዎች አሁን ሽሮ ብትይ አሁን እዚህ ጋር 60 ብር ነው። ሌላ ቦታ ብትሄጂ ደግሞ 100 ብር አለ፣ 80 ብር ድረስ ሁሉ አለ ሌላ ጋር ማለት ነው። እዚህ ደግሞ በጣም አስተያየት አለው።
አሁን ባለው ሁኔታ የኑሮ ውድነት በጣም ህብረተሰቡ እያማረረ ያለበት ሁኔታ ስላለ ያው ጥሩ ናቸው። በተደጋጋሚ እዚህ ይጠቀማለሁ። ከሌላ ጊዜ አንጻር ትንሽ ከሌላ ቦታ በግል ከሚገዛው ለውጥ አለው።
ሸማቾች ሲሆን ይቀንስልናል። ውጪ ሲሆን በጣም ነው እንትን የምንለው፣ ከኑሮ አንጻር አንችለውም በቃ ማለት ነው። እዚህ ጋር ያለው ነገር ለእኛ ጥሩ ነው።
ውጭ ያሉ ወፍጮ ቤቶች 52 የሚሉትን እዚህ 46 ብር፣ 45 ብር፣ 47 ብር አገኛለሁ።
እስከ ከ50 እስከ 52 እስከ 54 አለ የግል ማለት፣ እዚህ እስከ 43 እስከ 44 እስከ አቅምሽ ሁሉ ነገር አለ።
በአቅርቦት ደረጃም የተጋነነ እጥረት እንዳልገጠማቸው ያነሱት የማህበራቱ ተጠቃሚዎች በውስጣቸው የተለያዩ የግብርና ምርቶችን የያዙና ዋጋቸውም ተመጣጣኝ የሆኑ ሸማች ማህበራት ቢስፋፉ የኑሮ ውድነቱን ለማርገብ ያግዛሉ የሚል ሀሳብ አንስተዋል።
በቆሎ አላቸው፣ ያው ጤፍ፣ ሽሮ ከዚህ ነው፣ ባቄላ፣ ሁሉም ነገር እዚህ አላቸው።
ሸማቾቹን ደግሞ እንደየቦታ እየተለያዩ ናቸው። አሁን እዚህ ቦታ 48 ብር የምንገዛው ጤፍ እዛ ቦታ ሲተጂ 49 ብር የሚል ቦታ አለ። ይህንን መንግስት ለምን አንድ አይነት እንዲሰሩ አያደርግም?
አብዛኛው ሱቅ ስኳርና ዘይት ሲመጣ ይከፍታሉ፣ ሌላ ጊዜ ዝግ ነው። ያ ነገር ደግሞ ሁሉም ነገር አሟልቶ ቢይዙና ህብረተሰቡን ቢያስተናግዱ ለህብረተሰቡ የተሻለ መፍትሄ ይሆናል ብዬ አስባለሁ። ሀቂቀተን ይህ በጣም ለውጥ ነው፣ በየቦታው ቢበዛ።
ቅኝት ያደረግንባቸው ማህበራትም የኑሮ ውድነቱን ለማርገብ እየሰሩ መሆናቸውንና ከወትሮ በተለየ ህብረተሰቡ በስፋት የሚፈልጋቸውን ምርቶች በተመጣጣኝ ዋጋ በማቅረብ ህዝባዊ ኃላፊነታቸውን እየተወጡ መሆናቸውን አንስተውልናል።
ለህብረተሰቡ ይጠቅማሉ የምንላቸውን ድሮ የምንገዛቸውን የተወሰነ percent የነበረውን አሁን በከፍተኛ percent የህብረተሰቡ ፍላጎት ሊያሟላ ይችላል የምንላቸውን ነገሮች ገዝተናል። የግብርና ምርቶች በተለይ አሁን በኑሮ ውድነት የሚያንጸባርቁትን እንደነ ጤፍ አይነት ከገበያው ከ5 ብር እስከ 8 ብር በኪሎ ደረጃ ልዩነት በመፍጠር የኢኮኖሚ አሻጥሩን በማረጋጋት ላይ እንገኛለን።
ቀይ ጤፍ 41 ነው፣ ሰርገኛ 43 ነው የምንሸጠው። ሌላው 45 የምንሸጣቸው ጤፎች አሉ፣ 46 የምንሸጣቸው ጤፎች አሉ። እነዚህ የዋጋ ተመኑ ከወፍጮ ጋር ነው። ሌላው ተጨማሪ የጤፍ ሩዝ እናቀርባለን። እሱ 38 ነው የምናቀርበው። ጥራጥሬዎችን እናቀርባለን በየአይነት የሽሮ እህሎችን እንደዚህ ጥሬ ባቄላ፣ አተር የመሳሰሉ ነገሮችን እናቀርባለን በግብርና ምርት ደረጃ።
በተለይ የግብርና ምርቶች ላይ ትኩረት በማድረግ አቅርቦታቸውም እንዳይቆራረጥ ሰፊ ስራ እየሰሩ መሆናቸውን ነግረውናል።
ወደ 620 ኩንታል እስካሁን አስገብተናል። ከምዕራብ ዩኒየን ጋር በመተባበር ወደ 20 ሚሊዮን ከከተማ መስተዳድሩ የወሰደው የተዘዋዋሪ ፈንድ አለ። በሱ የገቡ ምርቶች አሉ። ተጨማሪ order አድርገናል። ቢያንስ እስከ 1500 ኩንታል ለማስገባት order አድርገናል በየደረጃው። እነዚህ ጥራጥሬ የመሳሰሉ በዩኒየን የማይቀርቡ እንትኖችን ደግሞ እኛ በራሳችን order አስይዘን ወደው አስገብተን እናሟላለን። ብዙ የአቅርቦት ችግር የለብንም።
በጤፍ ደረጃ ባነሳ በዚህ በእኛ ብቻ ከ400 በላይ ኩንታል ጤፎች አሉ። ሌላ ነጋዴ ጋር ወይ ባለ ወፍጮዎች ጋር ህብረተሰቡ በሚሄድበት ጊዜ የየቀን ዋጋ እያየ ነው ነጋዴው ማህበረሰብ ለህብረተሰቡ የሚሸጠው። እኛ ጋር ግን ሸማች ጋር ስትመጪ ምርቶቹ እስኪያልቁ ድረስ ባለው ጊዜ ውስጥ ቋሚ ዋጋ ነው ያለው።
ቅኝት ያደረግንባቸው ሸማች ማህበራት የቦታ ማስፋፊያና የተዘዋዋሪ ፈንድ በቀጥታ እነሱ ጋር ተደራሽ ቢሆን ከዚህ በተሻለ ህብረተሰቡን ለማገልገልና የተለያዩ ምርቶችን በስፋት ለማቅረብ እንደሚያግዛቸው አንስተዋል።
ቀጥታ revolving fund ኡ አቅም ያላቸው ሸማቾች ተለይቶ specially ሀብት ያላቸው፣ ቋሚ ንብረት ያላቸው፣ ነገ መንግስት እንደፈለገ ሀብቱን ከሱ መቀበል የሚችለውን አካል ሸማች ለይቶ revolving fund ኡን በቀጥታ ቢሰጥ በጤፍ ላይም በዱቄት ላይም በተለያዩ ዘይቶች ላይም የዋጋ ጭማሪ ለህብረተሰቡ ይቀንሳል።
ከዚህ በላይ አድማስ አስፍተን አሁን ሱፐር ማርኬት ውስጥ የሚገኙት እቃዎች በሙሉ ሸማች መግባት አለባቸው። እንዴት ሲባል ያን የምናስገባው የመሬት ችግሮቻችን ሲቀረፉ ነው። ወፍጮ ቤት ምናልባት መንግስት ቢከፍትልን ከዚህ በላይ ነው ቦታ ቢሰጠን ጥራጥሬዎችን ከዚህ በላይ የመስራት እቅዶች አሉ።
እነዚህን መሰል የህዝብ አገልጋይነት መንፈስ ያደረባቸው ሸማች ማህበራት ቢኖሩም በዛው ልክ ህብረተሰቡን በአግባቡ ማገልገል ያልቻሉና ቅሬታ የሚበዛባቸው ሸማች ማህበራት እንዳሉ ይታወቃልና በሁሉም ሸማች ማህበራት ላይ ወጥ የሆነ አሰራር በመዘርጋት የተጣለባቸውን ኃላፊነት እንዲወጡ ማድረግ ተገቢ ነው።